ሰላም እንደምን አላችሁ? ዛሬ ደግሞ ስለ brace ሕክምና፣ በተለይ ደግሞ የተደረበ ጥርስ ያላቸው ሰዎች እንደዚሁም ደግሞ የወተት የውሻ ክራንቻ እንደዚሁ ያላቸው ሰዎች መጠንቀቅ ያለባቸው ነገሮች አሉ። የ brace ሕክምና ከሚያስተካክላቸው ነገሮች መካከል ectopic ብለን የምንጠራቸው ወይም ደግሞ ከመስመራቸው ውጪ የበቀሉ ጥርሶችን ወደ መስመራቸው የምናስገባበት ሕክምና የ brace ሕክምና ውስጥ ይጠቃልላል። እቺ ታካሚያችን የምታዩት የውሻ ክራንቻዋ ከላይ ነው የበቀለው። ይህንን በ surgery የውሻ ክራንቻዋ crown ወይም ደግሞ ነጩ ክፍል እንዲታይ ካደረግን በኋላ የተለያዩ procedure ኦችን በመጠቀም፣ ለምሳሌ እንደምታዩት ጥርሱን ካደረቅን በኋላ etchant የሚባል ኬሚካል እንቀባለን። እሱን ኬሚካል ከቀባን በኋላ ማጣበቂያ ወይም ደግሞ ቦንድ ማድረጊያ የተለያዩ ኬሚካሎችን ካረግን በኋላ bracket ኦቹን እንደዚህ እንደምትመለከቱት እናደርጋለን። ስለዚህ ይህንን ጥርስ ካጣበቅን በኋላ በሂደት እየጎተትን እንደምታዩት የተወሰነች ክፍተት ቦታ አለች በ spring ኡ መሀል ማለት ነው። Spring ኡን ያስቀመጥነው ሁለቱን ጥርሶች ወደዛና ወደዚህ በመግፋት መሀል ለውሻ ክራንቻው ቦታ እንዲያዘጋጅ ወይም ደግሞ ቦታ እንዲፈጥር ነው። ብዙ ጊዜ ወይም ደግሞ ታካሚዎች በብዛት በተለይ እንደዚህ ጥርስ ተደርቦባቸው ሲበቅል ተነቅለው ይመጣሉ። ተነቅለው የሚመጡት ግን አዲሱን ጥርስ ወይም ደግሞ ቋሚውን ጥርስ በስህተት እንደዚሁም ደግሞ ከመስመር ውጪ ነው የበቀለው ብለው ሐኪሞች የተለያየ ቦታ ላይ ጥርሳቸውን ሊነቅሏቸው ይችላሉ። እንደዛ ካስደረጉ በኋላ አንደኛ የወተት ጥርስ ወይም ደግሞ የወተት የውሻ ክራንቻ ከተወሰነ ጊዜ በኋላ ምንም ቢቆይ ወይም ደግሞ ለረጅም ጊዜ ጥርሱ እዛው ቢቀመጥም መነቀሉ ወይም ደግሞ ከዛ ቦታ ላይ መነቀሉ አይቀርም። ስለዚህ ቦታው ክፍት ይሆናል ወይም ደግሞ እነዚህ ሰዎች artificial ጥርስ እንዲያደርጉ ሊገደዱ ይችላሉ። ነገር ግን በአብዛኛው በሚባል ደረጃ የውሻ ክራንቻ እንደዚህ ectopic ሆኖ ወይም ደግሞ ካለ ቦታው ቢበቅልም ወደ ቦታው ማስገባት ስለሚቻል መጀመሪያ በ surgery እንደምታዩት expose እናደርጋለን ወይም ደግሞ የጥርሱን crown ሙሉ ለሙሉ እንዲታይ እናደርጋለን። Bracket እንደዚህ እናጣብቅበታለን። እንደዚሁ በ step ወይም ደግሞ በረጅም ጊዜ በአብዛኛው ታካሚው ከ1 ዓመት እስከ 6 ወር ገደማ እንደዚሁ እስከ 2 ዓመት የሚሆን ጊዜ በመውሰድ የጥርሷን ወይም ደግሞ የምታዩትን ጥርስ ሙሉ ለሙሉ ከሌሎቹ ጋር እኩል እንድትሰለፍ ማድረግ የሚቻልበት የሕክምና አማራጭ አለ። ስለዚህ ሁልጊዜ ወላጆች ህጻናቱን ወደ ሕክምና ቦታ ስትወስዱ ከሐኪሞቻችሁ ጋር በደንብ መመካከር፣ እንደዚሁም ደግሞ ሐኪሞቹን ወይም ደግሞ የወሰዳችሁበትን ቦታ እንደዚህ ሀሳብ ከሐኪሙ ካልቀረበላችሁ ሌላ ቦታ እንደዚሁ ወስዶ ማሳየት ያስፈልጋል። ምክንያቱም ቋሚ የሆነ የውሻ ክራንቻ ወይም ደግሞ ቋሚ የሆኑ ጥርሶች ከዛ ቦታ ላይ ከተነቀሉ መተኪያ የላቸውም። እንደዚሁም ደግሞ እነዛ ሰዎች ወደፊት artificial ጥርስ ወይም ደግሞ ሰው ሰራሽ ጥርስ እንዲያደርጉ ሊገደዱ ይችላሉ። እንደዚሁም ደግሞ ተፈጥሯዊ ጥርሱን እንደዚህ ጎትቶ ማምጣት ሲቻል ጥርስን ካጣ አንድ ሰው እንዳልኳችሁ ለወጪ ይዳረጋል። እንደዚሁም ደግሞ ተፈጥሯዊ ጥርስ እዛ ቦታ ላይ ስለማይኖር ሰው ሰራሽ ጥርስ ማድረግ ግድ ይለዋል ማለት ነው።